የዛሬው እንግዳችን ብዙዎች መፍጠር የማይታክተው የፈጠራ ሰው ይሉታል። የ Black Economy Excellence እና የ Purpose Black ኢትዮጵያ መስራች እና CEO ነው። Social entrepreneur ነው። የመጀመሪያውን የግል ዩኒቨርሲቲ፣ ትልቁን የመጀመሪያው የግል ዩኒቨርሲቲ ሁላችሁ የምታውቁት ዩኒቲን የጀመረ ነው። ዩኒቲ ዩኒቨርሲቲ ላይ እንደምታውቁት ከ18 ዓመት በፊት ማንም የ online market የኦንላይን ትምህርት ሳያቅ በፊት ዩኒቲ ውስጥ የኦንላይን ትምህርት ጀምሮ ነበረ። ከተለያዩ ሀገራት ሰዎች ተመዝግበው ይማሩ ነበር፣ የተለያዩ ሀገር ዜጎች። ሌላው የትምህርት ክፍያ መፈጸም ያቃታቸው ሰዎችን ከ12,000 ሰዎች በላይ የነፃ የትምህርት እድል የሰጠ ነው። የሴቶች ፕሮግራም ደግሞ በሚል ከ5,000 በላይ ሴቶች መክፈል ያቃታቸውን ሰዎች በነፃ ያስተማረ ደግ ሰው ነው። ሌሎች ተጨማሪ የተለያዩ ነገሮችም አድርጓል። ለምሳሌ Pan African ዩኒቨርሲቲ ያቋቋመ፣ የ Pan Africa Broadcasting Corporate የሚል ደግሞ ለማቋቋም በጥረት ላይ ያለ፣ የኢትዮጵያ National Payment Gateway የሚባል ነገር እየመሰረተ ያለ፣ የኢትዮጵያ Property Management አገልግሎትን እያቋቋመ ያለ፣ የ My Fashion magazine አዘጋጅ የነበረ። My Fashion ታውቋታላችሁ አይደል? አሁን እኔ በጣም የምወዳት magazine ነበረች እና ወዘተ የሚል ከትቻለሁ። የዶክተር ፍስሐን profile ብትገቡ በጣም እስከ ጠዋት ድረስ የሚያስወራ ነገር ነው ያለው። ስለዚህ ወዘተን ለመጀመሪያ ጊዜ ተጠቅሜዋለሁ። ወዘተ ወዘተ ወዘተ። ለዚህ ደግሞ ግልጋሎታቸው የተለያዩ award ኦችን አግኝተዋል። ከነዚህ ውስጥ አንድ ሶስቱን ጠቅስላቸዋለሁ። World Young Entrepreneurs 2000 ዓመተ ምህረት UN እና የአሜሪካ መንግስት award ሰጥቷቸዋል። Pioneer Entrepreneur ደግሞ በሚል አዲስ አበባ Chamber of Commerce የ2000 እና የ2001 ዓመተ ምህረት ላይ award ሰጥቷቸዋል። በ2002 ዓመተ ምህረት ደግሞ የኢትዮጵያ ፕሬዚደንት ከእጃቸው ዋንጫ ተቀብለዋል ማለት ነው። ስለ ዶክተር ፍስሐ ለመናገር እዚህ ጋር መናገር ስላለብኝ ወዳጃቸው ጋር ደወልኩኝና አንድ ነገር ጠየቅኩት። እስኪ ስለሳቸው የሆነ ነገር በለኝ አልኩት። እንደውም አለ በቅርብ ጊዜ የሆነውን ልንገርህ አለ። እንዲህም ሆነ። ከዚህ ከኚህ ወዳጃቸው ጋር ደቡብ ኦሞ ኢማንጋቶም ነው ምናምን እንደዚህ የሚባል ቦታ ለኬንያ ወይም ደግሞ ለሱዳን 15 ኪሎ ሜትር ብቻ የቀረው የወደብ ወይም ደግሞ border ያለበት ቦታ ላይ ለመስክ ስራ ይሄዱና እየጎበኙ እንዳለ አንድ የዛ አካባቢ ሰው፣ የዛ አንድ ጎሳ አባል የሆነ ሰው ያያቸዋል እና ፈራን አለ። ትኩር ብሎ ሲያይን ፈራን። ቀስ ብለን እናየዋለን፣ እሱም አሁን ያየናል። አስቡት፣ ለኬንያ ወይም ለሱዳን 15 ኪሎ ሜትር የቀረው ቦታ ላይ ነው። የሀገሪቱን ሁኔታ ታውቃላችሁ። እና ፈራን። እዛ ይሄ ሰውዬ ጭራሽ ወደኛ መጣና ዶክተር ፍስሐ ብሎ ጠየቀን። ከዛ አዎ ዩኒቲ ዩኒቨርሲቲ፣ አዎ እርሱ አያውቁኝም፣ እኔ ግን አውቆታለሁ። ከረጅም ዓመት በፊት አንድ NGO ከፍሎልኝ እናንተ ዩኒቨርሲቲ ተቀላቅዬ ነበረ። አመት ከተማርኩኝ በኋላ ግን የዩኒቨርሲቲ ይሄ NGO አቆመ። ከዛ የሚከፍልልኝ አጣሁ። ወደ ሀገሬ ልመለስ ልብሴን ሰበሰብኩ። ለመጨረሻ ጊዜ የእሱን ጸሐፊ አናገርኩኝ። ግድ የለህም ዶክተር ፍስሐ ደግ ሰው ናቸው፣ አናግራቸው አለችኝ። ከዛ ሄጄ አናገርኳቸው። ግድ የለህም ትማራለህ አሉኝ። ተማርኩኝ፣ ትምህርቴን ጨረስኩኝ። አሁን የመንግስት የካቢኔ አባል ነኝ። የዚህ ወረዳ ደግሞ አስተዳዳሪ ሆኛለሁ። 12,000 ሰዎች ወይም ከዛ በላይ ከ5,000 ሴቶች በላይ የነፃ እድል አግኝተዋል። እኔ የምጠይቀው አንድ ነገር ብቻ ነው። አንድ ሰው ስንት ነው? አንድ የነፃ እድል ትምህርት ያገኘ ልጅ። አንድ የነፃ እድል ያገኘ ልጅ አሁን የካቢኔ አባል ሆኗል። ነገ ጠቅላይ ሚኒስቴር ይሆናል። በምን ምክንያት ሲባል በአንድ ሰው ምክንያት። እኚህ ሰው የዛሬ እንግዳችን ናቸው፣ ዶክተር ፍስሐ።
ለመጨረሻ ጊዜ ዳዊት አንድ ህልም አለመ። 1 ብር ከ1 ዶላር እኩል ነው። እንዴት እንደሚሳካ አናውቀውም፣ ግን ከኛ የሚጠበቀው ማለም ብቻ ነው። 1 ብር ከ1 ዶላር እንዲሆን እንዴት እንደሚሳካ አናውቅም። በነ ዶክተር ፍስሐ በኩልም ይህን ህልም ለማሳካት እየተጉ ነው ያሉት። አይገርምም?
እሺ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። አሁን የተባለው በሙሉ እኔ አይገባኝም። መጀመሪያ እዚህ ስመጣ ሌላ አንዳንድ ነገሮች እያዘጋጀሁት ነገር ነበር እና ይሄ ቅድም የአድዋውን ዝግጅት ሳይ እንዳውም እንግዲህ አጋጣሚ መጠቀም ጥሩ ነው አይደል? መኮረጅ፣ እኛ ኢትዮጵያውያን ደግሞ በመኮረጅ ጥሩ ነን አይደል? ስለዚህ ይህን አጋጣሚ በመጠቀም እንዳውም ከኔ ለማቅረብ ከምፈልገው ነገር ጋር ጥሩ አጋጣሚ ተገጠመልኝ ነው ያልኩት። እና ያ ነገር ምንድን ነው? ሁላችሁም ስለ አድዋ ትኮሩበታላችሁ አይደለም? ትደነቁበታላችሁ። የእኛም ከእኛም ከኢትዮጵያውያን አልፎ አድዋ የማንም ጭምር ነው። የአፍሪካ ብቻ ነው፣ የአጠቃላይ የጥቁር ሕዝብ ትሩፋት ነው አይደለም? የጥቁር ሕዝብ መመኪያ ነው አይደለም? እኛ ኢትዮጵያውያን ልዩ የሚያደርገን ይሄ ነው። ይሄ ታሪክ ግን የእኛም የጋራ ቢሆንም ግን ዋናው ታሪክ ሰሪውና ታሪኩን ያደረገው እኛ ደግሞ የምንዘክረው የማን ነው? የአባቶቻችን፣ የአያቶቻችን፣ የቅድመ አያቶቻችን ነው አይደለም? እናንተስ የራሳችሁን ታሪክ መስራት አትፈልጉም? አትፈልጉም? ዳግማዊ አድዋ መስራት አትፈልጉም? ዛሬ የማጫወታችሁ የራሴን የድሮን ገጠመኝ፣ አሁንም እየሰራን ያለነውን፣ አሁን ከእናንተ ጋር። በነገራችን ላይ አንድ እንትን መናገር እፈልጋለሁ። እኔ የመጣሁት ለማስተማር አይደለም። እኔ ከእናንተ ለመማር ነው የመጣሁት። ምክንያቱም እናንተ ብዙ ነገር የምትሰሩ ሰዎች ናችሁ፣ ብዙ ነገር የተማራችሁ ናችሁ እና ፍስሐ ያስተምረናል አስተማሪ ስለሆነ ብላችሁ ብታስቡ አይደለም። ከእናንተ ለመማር ነው የመጣሁት። ታሪኬን ነው share ማድረጋችሁ እና የድሮውን የአሁኑን ወደፊት ልንሰራ ያሰብነውን አንድ ላይ እያደበላለኩ ነው የምሰራው። አሁን ጊዜው የኛ ነው አይደለም? የእያንዳንዳችን ነው። ይሄ ትውልድ እናንተ የራሳችሁን ታሪክ ሰርታችሁ ማለፍ ልክ የቅድመ አያቶቻችን እንደሰሩ አድዋን እኛ ደግሞ አሁን ዳግማዊ አድዋን መስራት አለብን አይደለም? ጥሩ ሀሳብ ነው አይደለም? እንዴት ነው የምናደርገው ነው ጥያቄው። I'm sure ታጥቀን ሄደን ከነጮች ጋር አንዋጋም አይደለም? Colonialism አሁን የለም፣ ቅኝ ግዛት የለም አይደለም? ስለዚህ አሁን ያለው የምን ቅኝ ግዛት ነው የሚነግረኝ አለ? የኢኮኖሚ፣ የስነ ልቦና፣ የሌሎችም የሸቀጥ ማራገፊያ ሆነናል አይደለም? አይደለም? እስቲ ስንቶቻችሁ ናችሁ እንደዚህ አይነት ልብስ የለበሳችሁ የሀገራችሁ? Maybe በቁጥር እጅ አይታየኝ ጨለማ ስለሆነ። የሸቀጥ ማራገፊያ ሆነናል አይደለም? ያ ድሃዎች ተብለናል አይደለም? ድሃ ነን?
አይደለም።
ድሃ ነን እኛ ጥቁሮች? ምንድን ነው? ሰነፎች ነን፣ አንተባበርም፣ በጋራ አንሰራም። ያን ሁሉ ሀብት ይዘን ዓለም ላይ አለ የሚባለውን ነገር ሁሉ ይዘን የተጠቀምንበት ነው። ለሰው ልጅ ሊያድግ ከሚያስፈልጉ ነገሮች በሙሉ ጥቁር ሕዝብ ላይ ነው ያለው። በመጀመሪያ ደረጃ ቁጥራችን፣ በዓለም ላይ ያለው የጥቁር ሕዝብ ቁጥር ስንት ነው? 1.3 ቢሊዮን ጥቁር ሕዝብ። ይሄ ሁሉ ቁጥር resource ነው፣ ሀብት ነው። ዓለም ላይ ሊታረስ ከሚችለው መሬት ስንት በመቶ ነው በጥቁሩ ህብረተሰብ እጅ ያለው? ከ60% በላይ ያለው በእጃችን ነው ያለው። ኢትዮጵያ ውስጥ ሊታረስ ከሚችለው መሬት ስንት percent ነው የታረሰው? ታውቁታለህ? 25% ብቻ ነው የታረሰው። እንዴት እንራባለን? ዛሬ በጣም ሀብታም ስለሆነ ስንዴ ከውጭ ሀገር እናስመጣለን። ቡና እንልክና instant coffee ከኬንያ እናስመጣለን። በየሱፐር ማርኬት ውስጥ ሂዱና ተመልከቱ። ጁሶቹ በሙሉ ከየት ነው የሚመጡት? እነ ሲሪስ ምናምን የምን ጽሁፍ ነው ያለባቸው? የአረብ ሀገር ጽሁፍ አይደለም? አረብ ሀገሮች ከኛ ለም ሆነው ነው ለእኛ ጁስ የሚልኩልን። ስለዚህ ምን ሆነናል? ሸቀጥ ማራገፊያ ወይንም ደግሞ የኢኮኖሚ colonialism። ስለዚህ በዚህ የሚቆጭ ማይቆጭ ሰው አለ እዚህ አዳራሽ ውስጥ አለ? የሚያንገበግበው እስከ መቼ ነው ስደተኛ ሆነን? እስከ መቼ ነው ጥገኛ ሆነን? እስከ መቼ ነው ታዋቂ ጥቁሮች እንኳን እግር ኳስ ሲጫወቱ ምንድን ነው የሚሏቸው? Monkey አይደለም? ጦጣ እየተባለ ነው የሚቀለድብን አይደለም እንዴ? እስከ መቼ ነው የሚቀጥለው? አያንገበግባችሁም ወይ? ኢትዮጵያ አያንገበግበን?
ያንገበግባል።
ስለዚህ ምርጫው የተንገበገቡ መቀጠል፣ የተንጨረጨሩ ወይንም ደግሞ አንድ ነገር ማድረግ። የትኛው ነው የምትመርጡት? I'm sure dreamer ኦች ስለሆናችሁ ለውጥ ማምጣት አለብን አይደለም እንዴ? ከወሬ አልፈን ወደ ምን? ወደ ተግባር መግባት አለብን። Purpose Black፣ Black Economic Excellence ይህንን ለማምጣት ነው የተነሳው። ያን ድርጅት ወክዬ መጥቼ እዚህ የስራ ጓደኞች አጋሮች ያሉ ከእነሱ ጋር ሆነን ስናቀርብላችሁ በታላቅ ደስታ ነው። ያንንም ደግሞ ለእንደናንተ አይነት positive ለሚያስብ፣ መልካም አመለካከት ላለው፣ ከመልካም አመለካከት ደግሞ አልፎ ወደ ተግባር ለመግባት ለሚያስብ እዚህ ለተሰባሰባችሁ ስናቀርብ በታላቅ ደስታ ነው። ያም በታላቅ ትህትናም ጭምር ነው። ያም ደግሞ ተግባር ስንላችሁ ወሬ አይደለም። ዛሬ የምነግራችሁ በመሀል በመሀል እያስገባሁ እኔ ስለ Purpose Black ዲስኩር ለማድረግ አይደለም፣ የራስን experience ለማቅረብ ነው። ነገር ግን ይቻላል። ያን የጥቁር የበታችነት፣ የጥቁር ባይተዋርነት፣ መገለል፣ መናቅ፣ መዋረድ መለወጥ የምንችለው አንድ ነገር ስናደርግ ብቻ ነው። እስካሁን ድረስ ጥቁሮች ከ100 ዓመት በላይ ራሳቸውን ክብራቸውን ለማስመለስ፣ ራሳቸውን ለማውጣት ታግለዋል። እንደው እኛ በምናውቀው ታሪክ እንኳን ብንሄድ ከ civil rights movement ጀምሮ አሁን ያለው የጥቁሮች ታዋቂ እንቅስቃሴ ማለት ነው Black Lives Matter የሚባለው ነው። በዓለም ላይ ያለው ጥቁሮች እየታገሉ ነው ያሉት። ግን ዘረኝነት እየቀነሰ ነው የመጣው፣ ንቀቱ እየቀነሰ ነው የመጣው፣ መዋረዱ እየቀነሰ ነው የመጣው። እንዲያውም እየባሰበት ነው። በተለይ እኛ አሜሪካን ሀገር በነበርንበት ጊዜ፣ ትራምፕ በተመረጠበት ጊዜ የጥቁር ሕዝብ ንቀት፣ የጥቁር ሕዝብ መዋረድ እንደ ጥቁር ሆናችሁ እዛ ዓለም ውስጥ ስትኖሩ ከዛ ጊዜ በላይ ሊያንገበግባቸው የሚችልበት ጊዜም አልነበረም። ስለዚህ የነበረው ምርጫ የተንገበገቡ ቅድም እንዳልኩት መቀጠል ወይም አንድ ነገር ማድረግ መቻል አለብን ነው። እና ያን ነገር የምናደርገው እስከ ዛሬ ድረስ የተሞከረው ሙከራ the same thing የሞከሩ ምንም ለውጥ ሳያመጣ ያንኑ መልሶ መሞከር ነው ወይስ አማራጭ መፈለጉ ነው የሚያዋጣው? አማራጭ መፈለጉ ነው አይደል? ስለዚህ እኛ እስከ ዛሬ ድረስ ጥቁሮች እንዴት ነበር ችግራቸውን ለመፍታት የሚሄዱበት አካሄድ የሚለውን አየን። እስከ ዛሬ ድረስ ጥቁሮች ችግራቸውን ለመፍታት የሄዱበት አካሄድ የፖለቲካዊ መፍትሄ አይደለም። Black Lives Matter፣ ምርጫ ይደረግልን፣ እንደዚህ ከሌሎች ጋር እኩል መብት ይሰጠን፣ ሌሎችም ነገሮች በሙሉ የፖለቲካ መፍትሄ ነው። የፖለቲካ መፍትሄ ደግሞ የማንን በጎ ፈቃደኝነት ይሻል? የሌሎችን አይደለም። በዚህ ሂደት ውስጥ እስቲ እንደው እንትን ዋን እንትን አድርገውና በዓለም ላይ የትም ማህበረሰብ ቢሆን በሌላው ማህበረሰብ በጎ ፈቃደኝነት ያደገ፣ ክብሩን ያስከበረ፣ በዓለም ላይ ተጽዕኖ ፈጣሪ ሊሆን የቻለ ማህበረሰብ የምታውቁት አለ? በዚህ ዓለም ላይ አለ? ቻይና የዛሬ 70 እና 80 ዓመት ቻይና የት ነበረች? የት ነበረች ቻይና? ቻይና እኮ እንደ ኢትዮጵያ ድሃ የነበረች፣ የተራበች ሀገር፣ በዓለም ላይ እዚህ ግባ ማትባል የተናቀች፣ ዓለም በሙሉ ደግሞ በ sanction በሉት በምናምን ሲቀጠቅጣት የነበረች ኮሚኒስት ሀገር ናት። አይደለም? ዛሬ ቻይና የት ነው ያለችው? የት ነው ያለችው? የቻይና ኢኮኖሚ እንደውም አንዳንዶች እኮ ከአሜሪካን ኢኮኖሚ ይበልጣል ይላል። ያው የዓለም እንደፈለጉ ስለሚተረጉሙት ነው እንጂ ዓለም ግን በአሁኑ ሰዓት ግን ቻይና በዓለም ላይ አሉ ከሚባሉ ተጽዕኖ ፈጣሪ ሀገሮች አንዷ ናት። ህዝቧን ከድህነት ከምን አውጥታ ወደ ምንድን ነው መካከለኛ ያስገባች ታላቅ ዓለምን የምታንቀጠቅጥ ሀገር ሆናለች። አይደለም እንዴ? ይሄንን እነሱ በትሪ ነው የሰጧት ለቻይና? የዓለም ማህበረሰብ ተሰብስቦ ከዛሬ ጀምሮ ቻይናን በቃ ከኛ እኩል የምትከበር ሀገር እንድትደረግ ወስነናል ብለው በፊርማና አጽድቀው ነው የሰጧት ነው አይደለም። ምንድን ነው happen ያደረገው? ቻይናዎች ምንድን ነው ያደረጉት? ሰርተው ነው እዚህ የደረሱት። ሰርተው ጥረው ግረው የራሳቸውን ምንድን ነው ያሳደጉት? ኢኮኖሚያቸውን አሳደጉ። የትም ማህበረሰብ ብታዩ በግራም በቀኝም ሰሜንም ምዕራብም ምስራቅም የትኛውም እስከ ምስራቅ ደቡብ መሄድ ትችላላችሁ። የትም ማህበረሰብ በማንም በጎ ፈቃደኝነት በዓለም ላይ ክብሩን ያስመለሰ ማህበረሰብ የለም። ግን በአንጻሩ የትኛዎቹ ማህበረሰብ በዚህ ዓለም ላይ ተጽዕኖ ፈጣሪ የሆኑትን ብታዩቸው one thing, one factor እንዲከበሩ ያደረጋቸው ነገር ምንድን ነው? በኢኮኖሚ ራሳቸው ማበልጸጋቸው፣ ሀብት በመፍጠራቸው፣ በጋራ በመስራታቸው አይደለም። ስለዚህ አዲስ ነገር መፍጠር ቢያቅተን ምን ማድረግ እንችላለን? ቀላሉ ዘዴ ምንድን ነው? የሰራውን የነሱ ሞዴል መከተል ነው አይደለም? Purpose Black፣ Black Economic Excellence ደግሞ ማለት ይሄ ነው።
ስንነሳ ምንድን ነው ያልነው? ስጀመር ወደ ተነሳሁበት ነገር ልመለስ። የጥቁር ህዝቦችን ክብር ማስመለስ የምንችለው ጥቁሮችን ሀብታም ማድረግ ስንችል ነው። ጥቁሮች ደግሞ ሀብታም ለመሆን የሚያስፈልጋቸው ነገር አላቸው ተባብለናል። ስንጀምር ሁሉ ነገር አለ። የቀረው ነገር ምንድን ነው? እኛ እዚህ ያለነው ሰዎች አብረን ለመስራት መፍቀድ ብቻ ነው፣ አይደለም? ፍላጎት። በሀብትና በድህነት መካከል ያለችው ቀጭኗ መስመር ምንድን ናት? ፍላጎት። Which is ወደ አርስቴ እገባለሁ። The right mindset ነው። Purpose Black ማለት ደግሞ መድረኩን እንፍጠር። እኛ Purpose Black investment company አይደለንም። Resource ኡ እንዳለን እናውቃለን። ሀብቱ እንዳለን እናውቃለን። ያንን መድረክ ማመቻቸት እና ያ የተሰበሰበው ሀብት ወደ ስራ ገብቶ የብዙ የሚሊዮኖችን የቢሊዮኖችን ህዝቦችን ህይወት impact እንለውጥ ብለን የተነሳ ነው። ፕላናችን በሚቀጥሉት 15 ዓመታት ውስጥ 1 ቢሊዮን ጥቁር ህዝቦችን impact እናደርጋለን። አብዶች ናቸው። ሁለተኛ target ኣችን maybe ይህን አንዳንድ ነገር ጋር እያገናኘው ነው። 1 ቢሊዮን ሲባል ይህ ሰው ያብዷል እዚህ ውስጥ እንኳን ላትሉ ትችላላችሁ። ምክንያቱም የተመረጣችሁ group ኦች ስለሆናችሁ selected የሆነ group ነው። እርግጠኛ ስላጋጠመን ነው። እኛ እዛ ይህን ሀሳብ ለሰዎች share ስናደርግ 1 ቢሊዮን የተባለ የተሳቀበት፣ 1 ቢሊዮን ጥቁር ህዝብን impact ማድረግ በጣም ከባድ ይመስለዋል ለሚያከብደው ማለት ላገዘፈው። ነገር ግን right mindset ላለው ግን 1 ቢሊዮን ጥቁር ህዝብን impact ማድረግ ምን ያህል company ነው የሚያስፈልገው? ምን ያህል company ነው የሚያስፈልገው? አንድ። ማን? አማዞን አይደለም እንዴ? ማን? ባለፈው I think ኤርሚያስ መጥቶ ነበር አይደል? አሊባባን እያስመጣው ነው። አሊባባን ማለት ነው አንድ company 1 ቢሊዮን ጥቁር ህዝብ፣ 1 ቢሊዮን ህዝብን impact ለማድረግ። ሁለተኛ ጎላችን 1.5 ትሪሊየን የሆነ የጋራ ሀብት እንመሰረታለን፣ እናመጣለን። ለምን ብትሉ አሁን logic ነው። ዝም ብለን በቅዠት አለ የምናወራው። ፍላጎታችን ጎላችን በኋላ መጣበታል ስናስቀምጥ achieve ልናደርግ የሚችል ነገር አስቀምጠን ነው መንቀሳቀስ ያለብን። አለም እንዴ? 1.5 ትሪሊየን የሆነ የጋራ ሀብት መቋቋም አለበት። ለምን ብትሉ በአሁኑ ሰዓት የዓለም ኢኮኖሚ የተዋቀረበት ሁኔታ ስታዩት there is only one direction flow of money። ያም ወዴት ነው? ከጥቁሩ ማህበረሰብ ወደ ነው የሚሄደው ወደ ሌላው ማህበረሰብ አይደለም። ከዚህ ከኔ ጋር የሚከራከር ሰው አለ? ከዚህ ሁሉ ህዝብ መካከል no፣ ወደዚህም አለ ብሎ የሚከራከር ሰው አለ? ለምን ብትሉ እስቲ ዓለም ላይ ያሉትን top 1000 Fortune የሚባሉ company ዎችን ዘርዝሯቸው። ከዛ ውስጥ ስንት የጥቁር company አለ? የሚነግረኝ አለ? በቁጥር ደረጃ ስንት አለ? ዜሮ። ስለዚህ ስለ ምንድን ነው ስለ ገንዘብ ስርዓቱን በአጠቃላይ በዓለም ላይ ብናወራ የማን ነው? የነሱ። ስለ ትራንስፖርት ብናወራ የማን ነው? የነሱ። ስለ pharmaceuticals ብናወራ፣ ዛሬ ስለ vaccine እናወራለን። Vaccine ኑ ከየት ነው የሚመጣው? ከእነሱ። ሌላው ነገር በሙሉ ወዴት ነው የሚሄደው? ወደ እነሱ። ስለዚህ ይሄ በተዋቀረበት ሁኔታ do you think እነሱን ነገር ለእኛ ለጥቁር ማህበረሰብ አስበው እባካችሁ እንስጣችሁ አዝነን በቃ በድለናችኋል ብለው የሚሰጡን ይመስላችኋል? ስለዚህ ምንድነው ማድረግ ያለብን? ከእነሱ ጋር የሚፎካከሩ ኩባንያዎችን ማቋቋም። ዓለም የውድድር ነች አለም እንዴ? ይሄ ነው ያለን ምርጫ አይደለም። ቁጭ ብለን ብናልም ብንጸልይ ምን ብንል የሚመጣ ነገር የለም። The only thing ስራውን መስራት መቻል አለብን። ያ የምንሰራው ነገር ምንድን ነው? እኛም ነገ ከእነሱ ጋር የሚፎካከሩ Fortune company ዎችን ማቋቋም አለ። ያ ምን ይጠይቃል? Money፣ فلوس አይደለም? ገንዘብ። ያንን ገንዘብ ከየት ነው የምናገኘው? በእርዳታ የት ነው? Already እጃችን ላይ አለ። አሜሪካ ውስጥ ጥቁሮች ብቻ በየዓመቱ ከ1.1 ትሪሊየን ዶላር spend ያደርጋል። ጥቁሮች ብቻ። ከዛ ውስጥ ስንት percent ይመስላችኋል እዛ ጥቁር ማህበረሰብ ውስጥ circulate የሚያደርገው? የሚገምት ሰው አለ? 4% ብቻ። የተቀረውን ሁለት ስራ እየሰራን ሶስት ስራ እየሰራን አንጠፍጥፈን ለማን እንሰጣለን? Credit card በመክፈል በሌላው አስረክበን እንሄዳለን። ስለዚህ ይህን መቀየር የለብንም። ነፃ ራሳችን ነፃ ማውጣት። አያቶቻችንን ሌላ ሰው መጥቶ ነው ነፃ ያወጣቸው። እኛን ነፃ የሚያወጣን ማን ነው? Purpose Black፣ Purpose Black። ሀሳብ ይህንን የምንፈልግ ከሆነ ማንም አይሰራልንም። እያንዳንዳችሁ የዛ አካል ፍላጎቱ ካላችሁ፣ which I assume positive thinker ኦች ናችሁ ብዬ ስለማስብ፣ ትክክለኛ mindset አላችሁ ብዬ ስለማስብ፣ እያንዳንዳችሁ ናችሁ ይህን ለውጥ ማምጣት የምትችሉት።
ይህንን መስራት ከቻለን እኛ ኢትዮጵያውያን Purpose Black ን እዚህ ይዘን ስንመጣ ብዙ ክርክር ነበር ኢትዮጵያ ውስጥ ይዞ ላለመግባት። ይዘን ስንመጣ አንዱና ዋነኛው ነገር ይሄ ጥቁሮችን በኢኮኖሚ በማበልጸግ የጥቁሮችን ክብር አስመልሰን እናመጣለን፣ ከኢኮኖሚ ባርነት ጥገኝነት ነፃ እናወጣቸዋለን ብለን ስናወጣ ምንድን ነው የኢኮኖሚ ዳግም አድዋ ነው። ይሄንን መስራት አልቻለም። ይሄን ማድረግ አይቻልም?
ይቻላል።
አይቻልም?
ይቻላል።
አይቻልም?
ይቻላል።
That's what we are trying to do። ይሄ ምንድነው? Purpose Black አልኩኝ፣ the right mindset ነው። በእነዚህ topic ኦች ዙሪያ ላይ ነው የሚሄደው። ከራሴም experience አንዳንድ ገጠመኞችን በመንገር ማለት ነው። ትንሽ ዕውር ስለሆንኩ አይታየኝም። ሁለት topic area ዎች ላይ ነው ማተኮር የምፈልገው ከራሴም experience አኳያ። ዋነኛው ትክክለኛው ነገር መሰረቱ ምንድነው? The right mindset። ይሄን ነው አለ ዳዊት ድሪምስ ላይ የምትነጋገሩ። Mindset ከሌለ ትክክል መሰረት፣ አንድ ቤት ሲሰራ መሰረት ያስፈልገዋል። የሰው ልጅ ህይወትም ሁሉ ነገሩ ዓለማችን በሙሉ የት ነው ያለው? ጭንቅላታችን ውስጥ ነው ያለው። Trust me, no matter what you do, I will share my experience። እውነቴን no matter what you do ጭንቅላታችሁ ትክክለኛ ቦታ ላይ ካልሆነ life ኣችሁ የተመሰቃቀለ ነው። That's my experience። ስለዚህ ይህን ስል በእነዚህ በ topic ኦች area ላይ ነው የምነሳው። Fundamental የሆኑ topic ኦች ናቸው። እኔ በህይወቴን የምመራበት experience የራሴ እንዴት ነው አንተ ሰውዬ እንደዚህ የሆንከው ትላላችሁ። እርግጠኛ ነኝ ያን ጥያቄ ለሚጠይቅ ሰው ምንም የተለየ ሚስጥር የለውም። ጭንቅላቴ ትክክለኛ ቦታ ላይ ስላለ ብቻ ነው። እንደ ማንኛውም ሰው ups downs፣ ሌሎችም ብዙ ነገሮች በ life ውስጥ happen አድርገዋል which I will share with you። ግን ወሳኙና መሰረታዊ no matter what happens in my life, my mind is always in the right place. Mindset ይሄ እውነቴን ነው። ከችግርም ከመከራ የሚያወጣችሁ ተስፋ፣ ጭንቅላታችሁ ላይ ያለው አመለካከት፣ ለዓለም ያላችሁ አመለካከት፣ ምንም ነገር በህይወት ውስጥ happen ቢያደርግ፣ ምንም ነገር በህይወት ውስጥ happen ቢያደርግ እወጣዋለሁ። ብዙዎቻችሁ ማታስቡት በኋላ share ማድረጋችሁ ብዙ ነገር እኔ ህይወት ውስጥ አልፎ እውነቴን ነው የምላችሁ እና ያንን ሁሉ መከራ እንድወጣ ያስቻለኝ ነገር is the right mindset። እና ከዛ በመነሳት እነዚህ አራት ነገሮች ላይ መጀመሪያ አምስት ነገሮች ላይ አተኩርና የመጨረሻው ደግሞ እነዚህን ደግሞ ማጣፈጫው ምንድን ነው የሚለው የ value በአጠቃላይ የ value I call them የ pyramid of values የሚባል ነገር አለ። እነሱ ደግሞ የበለጠ እንደ ጨው ማጣፈጫ ናቸው የሚል ያለ የመጀመሪያው right mindset is the foundation for everything ተናግሬያለሁ። ብዙ ነገር ስለተናገርኩት እነዚህ ነገሮች እዛ ለምታዩዋቸው ናቸው። Mindset ኣችሁ ትክክለኛ ሲሆንና mindset ኣችሁ ትክክለኛ ሳይሆን እነዚህ በሙሉ character ኦች ናቸው። I think share ሊያደርጓቸው ይችላሉ። Slide share ስላደረኳቸው ይሄ ወሳኝና መሰረታዊ ነገር ነው። በዚህ ሂደት ውስጥ የመጀመሪያው principle በራስ ላይ የሚኖራቸው እምነት ነው። ያ ደግሞ ከምንም በላይ መሰረታዊ ነው። ይሄ የሚጠቀለለው በራሳችሁ ያላችሁ እምነት የሚመሰረተው ምን በሚል principle ላይ ነው? The power of choice የሚባል የመምረጥ አቅም። ይሄ የመምረጥ አቅም በራሱ እግዚአብሔር ሲፈጥረን እንደ ሰው ልጅ ሁሉን ነገር ፈጥሮ የሰው ልጅ መጨረሻ ነው የፈጠረው አለ እና ምን አደረገው? አንተ ምን አለው? ሁሉንም ምንድን ያለው ትገዛለህ ነው እንዲገዛ ነው ያደረገው አለ። ከእግዚአብሔር በታች ይህንን ዓለም የሚገዛ ቢኖር ማን ነው? ሰው ነው፣ እኛ ነን። ያ ማለት ምን ማለት ነው? ትልቅ power ነው አይደለም እንዴ? ይሄን አርግ ያን አርግ ብሎ እግዚአብሔር አልሰጠውም። ምን ነው የሰጠው? ሁሉንም እንዲገዛ እግዚአብሔር የሰጠው ያንን power ትልቅ ኃይል ነው። ሁላችሁም ያላችሁ ኃይል everybody በዚህ ዓለም ላይ ማንም ሰው ህይወቱን determine ወይም ደግሞ የማድረግ የመፍጠር ኃይል አለኝ ብሎ የማያምን ሰው ሁልጊዜ ጥገኛ ሆኖ ይቀራል። የመምረጥ ኃይል የሌለው ሰው ማን ነው? የሞተ ሰው ብቻ አለቀ። አይደለም? የሞተ ሰው ምንም በቃ አለቀ። እንደፈለገ ነው። ጠቅልለን ምናምን ወስደን አፈር አለቀ። ሊጮህም አይችልም። አለቀ። የሰው ልጅ ግን በህይወት ያለ ሰው መጠቀም ከፈለገ ትክክለኛ የ mindset ላይ ካለ በምን ማመን መቻል አለበት? ህይወቱን መቀየር፣ ህይወቱን control ማድረግ ከፈለገ የመምረጥ ኃይል። የመምረጥ ማለት ህይወት ሁልጊዜ ምንድን ነች? ህይወት ሁልጊዜ መስቀለኛ መንገድ ነው። Everyday, everyday በየቀኑ ከቤታችን ስንወጣ የምርጫ ነገር ነው። ስናውቀው አውቀን የምንመርጠው ነገር አለ፣ ሳናውቀው የምንመርጠው ነገር አለ። ከቤቴ ስነሳ ይሄን ልልበስ ያን አልልበስ ምርጫ ነው። ያን ልብላ ያን አልብላ፣ ልጸልይ አልጸልይ ምርጫ ነው። አለ ሁሉ ነገር everything። ስራ ላይ ልጣላ አልጣላ ምርጫ ነው። አለ የፈለገ ሰው ህይወቱን ሰላም ማድረግ ይችላል። የፈለገ ሰው ደግሞ ከሁሉ ጋር የተናቆረ ይሄዳል። ከቤት ሲወጣ ጀምሮ ከወንድሙ ጋር ከሚስቱ ጋር it's a power of choice። ስለዚህ life ኣችንን በ positive መንገድ የማስኬድ choice ኡ የኛ ነው። Or ሁልጊዜ ምክንያት እየሰጡ ምክንያት እየደረደሩ የምንፈልገውን ነገር ላለማድረግ ምንድን ነው? ምርጫ ነው። በመከራና በችግር ጊዜም እኮ ምርጫ አለ። በጦርነት ውስጥ ምርጫ የለም። አንድ ሰው ጦርነት እያለ ቁጭ ብሎ ተስፋ ቆርጦ በቃ የሚያለቅስ ሊኖር ይችላል። አንድ ሰው ደግሞ በጦርነት እያለ ኦ እቺ ጥሩ አጋጣሚ ናት አለም እንዴ ስንዴ እያመጣው ቢሸጥ እኮ በ black market ሀብታም ሆናለሁ ብሎ ሊያስብ ምርጫ ነው አለም። Same person ሁለቱ ምርጫዎች አለ። የሰው ልጅ ከተሰጠው ትልቁ ኃይል ምርጫ ህይወትን ከመፍጠር ጀምሮ እስከ ምን ህይወትን የማጥፋት ድረስ ትልቅ ኃይል እግዚአብሔር ሰጥቶታል። እንጠቀምበት ህይወታችንን ለመለወጥ። Excuse አንስጥ። ሌሎች ሰዎች ናቸው ህይወታችንን በቃ ይዘውት ምናምን ብለውን አድርገውን ሁልጊዜ externalize ባደረግን ቁጥር ምን እያደረግን የመጣ ነው? ምርጫችንን ለማን እየሰጠን ነው? ለሌሎች እየሰጠን ያለ ነው። ስለዚህ እኔ በህይወቴ no matter what happened in my life ብዙም ብዙ ብዙ ነገሮች ገጥሞኛል። አንድ simple example ህይወቴን የለወጠውን example ልስጣችሁ። I don't know ምን ያህሎቻችሁ ታውቁ እንደሆነ አላውቅም እንጂ background ኤ health ነው፣ ጤና ነው የተመረቅኩት። በሕክምና ነው የጨረስኩት። ከሕክምና እንደጨረስኩኝ አዲስ አበባ ያው ክፍለ ሀገር እንመደብ ስለነበረ ምርጫ ያችን ክፍለ ሀገር ላለመሄድ ብለን ኢትዮጵያ አየር ኃይል ያኔ ትልቅ ሆስፒታል ለመገንባት ያስብ ነበር። ተወዳደረን፣ ገባን። እዛ ሰራን። ያው ጊዜው አለፈ፣ ለውጥ መጣ አይደለም። ለውጥ ሲመጣ ያው እኛ እዛ ሆስፒታል ውስጥ እንሰራ ስለነበረ በጊዜው የነበሩ ሰዎች were abusing። እኔ አስታውሰዋለሁ። አንድ ቀን አንዱ አስተዳደር ጠራንና ጠራኝ፣ personally በግል ተጠርቼ ገባ። ስገባ እኔ ሐኪም ነኝ፣ እሱ ምንም የሌለው ጫማ ያው ምናምን ጫማ አድርጎ መጣ። ቢሮ ገባ። ትፈለጋለህ? ያ ቆም እዛ ጋር አስቆሞኝ፣ እውነቴን ነው የምላችሁ፣ እግዚአብሔር ምስክሬ ነው። ጠረጴዛ ላይ እግሩን አድርጎ ያንን ጫማ ከሰው ጋር እንዳታጣ ያንን ጫማ አድርጎ 20 ደቂቃ ይሁን 30 ደቂቃ ነው የሰደበኝ። 20 ደቂቃ 30 ደቂቃ። በዛ ሰዓት ሁለት ምርጫ በህይወቴ ውስጥ ሁለት ትልቅ ምርጫ የወሰንኩበት ምርጫ ነው። አንደኛው ውርደቴን ውጬ አይደለም እንዴ እንደ ተመታ ውሻ ጭራዬን ቆልፌ እሺ ጌታዬ ብዬ ሲያናግረኝ ደግሞ ቁጭ በልም አላለኝም። አቁሞ ነው ያን ያህል ሰዓት የሰደበኝ። መቀጠል ምርጫ ነው አይደለም እንዴ? ሌላኛው ምርጫ ደግሞ እንዲህ ተዋርጃትማ አልቀጥልም ከዚህ በኋላ እዚህ ቤት ድርሽ አልልም ብሎ መወሰን አለ። እውነት እውነቴን ነው የምላችሁ፣ እግዚአብሔር ምስክሬ ነው። እሱ ያንን እየነገረኝ ያለ ከዚች ቢሮ ልውጣ እንጂ ቀጥታ ቢሮ እንኳን ተመልሼ እቃዬን ሰብስቤ እወጣለሁ አላልኩም። I'm gonna go out, I'll never come back to this place ብዬ ነው የወሰንኩት። This is life. This is choice. ጨረሰ ጨረስክ አልኩት። አዎ። መውጣት እችላለሁ? አዎ። At least አልታሰርኩም። ስለዚህ እግዚአብሔር ይስጥልኝ ወጣሁ። ጃኬቴን ትዝ ይለኛል አወለቅኩ። ጋሪ ደብረ ዘይት ፊት ለፊት የሚቆም ነበር። ተሳፈርኩ። I went back to Addis. I told my mom, I'm not gonna go to እዛ። ኧረ ያስሩሃል ምናምን ቢሰሩ I don't care. That was the turning point. ህይወቴን የቀየረው ነገር ቢኖር ያ ሌሎች ጓደኞቼ የመጀመሪያው ምርጫ የመረጡት ጓደኞቼ ምን ያህል እንደተሰቃዩ፣ ስንት ዓመት እንደተሰቃዩ፣ አንደኛው እንዳውም ስንት ጊዜ እንደታሰረ እኔ የማውቀው። See, choice ማለት እንደዚህ ነው። Life ኣችሁ ላይ ብዙ ነገር ይገጥማችኋል። The most important thing is ከልባችሁ የሚነግራችሁ ነገር አድርጉ። ብዙ ጊዜ ህይወት ላይ ችግራችን ምንድን ነው? የልብና የጭንቅላት ነው። I know rational መሆን ጥሩ ነገር ነው፣ ግን ብዙ ጊዜ ትክክለኛውና እውነተኛው ነገር ማለት የልብ ውሳኔ ነው። ንጹህ ነው፣ ምንም ነገር የለበትም። ያ ማለት ችግር አይመጣም ማለት አይደለም። ብዙ መከራ፣ ብዙ ፈተና በኋላ ነግራችሁ life ውስጥ happen ያደረገ ነገር አለ የወሰንኳቸው በልቤ። ግን አንድ ነገር መመክራችሁ ከእኔ ተሞክሮ never regret፣ ያደረጋቸውን decision regret አታርጉ። ያ የሚያሳየው ምንድን ነው? እዚህ ጋር ያለው አላነብላችሁም። Life ሁል ጊዜ infinite possibilities አሉት። Infinite።
Every የሚያጋጥማችሁ አለ። ስለዚህ decision ማለት ምንድን ነው? አንድ decision ስትወስዱ ቀሪዎቹን የነበሩትን infinite possibilities በር ትዘጋላችሁ። ከዛ ምን ይሆናል? ሌላ infinite possibilities በር ይከፈታል። That's life። አትፍሩት፣ challenge አድርጉት። No matter what ልባችሁ የሚፈቅደውን ነገር አድርጉ። ከዛ በኋላ ምንድን ነው regret አታርጉ። በቃ ስህተት ሰራችሁ። ስህተት መስራት ምንድን ነው? Part of life ነው። ስህተት ምንድን ነው? ትልቁ አስተማሪ ነው። የኔ experience ነው life ውስጥ። ስለዚህ don't regret። ምንድን ነው ምን ያህል power እያንዳንዳችሁ እግዚአብሔር ሲፈጥራችሁ ምን ያህል power እንደሰጣችሁ underestimate አታርጉ። ትልቅ ትልቅ power ነው። ህይወታችሁን መለወጥ ትችላላችሁ። Be in control። መኪና ላይ ሲነዳ በጣም ጠንካራ የሆነ ከእናንተ ህይወት ጋር በተገናኘ ጠንካራ የሆነ የ decision power ያለው ማን ነው? ተሳፋሪ ነው ነጂው ነው? ስለዚህ አያ ነጂው አንድ ነገር አድርጎ እናንተ ላይ የሆነ ነገር happen ቢያደርግ ማን ነው blame ልታደርጉ ትችላላችሁ? ራሳችሁ ብትነዱ ግን ማን ነው? እናንተ ናችሁ አይደል ኃላፊነቱ የምትወስዱት፣ ሊቆጫችሁም አይችልም። ስለዚህ የእኔ ምክር ከእኔም experience በ life ያገኘሁት ተሞክሮ don't be afraid to make choices። ለመምረጥ እና ህይወታችሁን ለመምራት አትፍሩ፣ ወደኋላ አትበሉ። Decision ከወሰዳችሁ በኋላ ልትሳሳቱ እንደምትችሉ እወቁት። That's not the end of life, that's what's called life። እና ይህን ልታደርጉ ነው የምፈልገው። ሌላው የምመክረው ማለት ነው ከራሴ ሌላው okay፣ የምናደርገው ነገር ዝም ብለን ነው የምናደርገው ወይስ ምንድን ነው መምራት ያለበት እኛ? እኔ ከራሴ ተሞክሮ መናገር የምችለው life ኤን በሙሉ ከመጀመሪያው ጀምሮ አሁን እስካለሁበት እግዚአብሔር እስከፈቀደ እስካሁኗ ደቂቃ ድረስ ሁልጊዜ life ኤን በ purpose ነው የምመራው። እንግዲህ share አለ ማለት experience purpose ይኑረው። Purpose ማለት በአማርኛ ምንድን ነው? ምክንያት ይኑራችሁ፣ አላማ ይኑራችሁ የምታደርጉት ነገር። የሰው ልጅ እኮ ከብት አይደለም ዝም ብሎ የሚነዳው። ምርጫ አለ። እንደ ከብት መነዳት ምርጫችን ምርጫ ነው አይደለም? ማንም እንደነዳን መነዳት ምርጫችን። ብንረገጥም እየተረገጥን እያለቀስን ምን እያለ ብዙ ነገር ማድረግ ስንችል ያንን መቀጠል ምርጫችን እያንዳንዳችን። ነገር ግን the most important thing life ን በ purpose የምንመራ ከሆነ purpose ያለው ሰው ምንድን ነው? ልክ ኮምፓስ እንዳለው መርከብ አይደለም። አለበለዚያ ህይወታችሁ ምንድን ነው? ዝም ብሎ እንደ ከብት ኖሮ ምን ይሆናል? እንደ ከብት ማለት ያንን መምረጥ አሁንም ምርጫችን ነው። I don't think እናንተ እንደዚህ አይነት ሰዎች ናችሁ ብዬ አልገምትም። የኔም ህይወት እንደዛ ነው። Always የማደርገው ነገር ሁሉ purpose አለው። ያ purpose ደግሞ ለእኔ ምንድን ነው? ልክ እንደ engine እንትን እንደ ጋስ ነዳጅ ነው ህይወቴን የሚመራው። Life ኤ በሙሉ ብታዩት ቅድም social entrepreneur ምናምን ምናምን ያ it's just አንድ መገለጫ ይሁን እንጂ የእኔ life ኤ በህይወቴ ውስጥ ስኖር ሁለት ነገሮች ናቸው የሚመሩኝ። አንደኛው ከድሮ ጀምሮ የምመራበት የማደርጋቸው ነገሮች በሙሉ የሰዎችን ህይወት impact ማድረግ ያለበት ነገር መሆን አለበት ብዬ ያደረግኩት። እኔ ዩኒቲን ከመመስረቴ በፊት ገና 11ኛ እና 12ኛ ክፍል እያለሁ መሰረተ ትምህርት አስተምር ነበር ልጆች ቀበሌ ቀበሌ ቤት። ለምን እንደ ጓደኞቼ ኳስ መርገጥ አቅቶኝ አይደለም። ነገር ግን it's a purpose in my life። የሰዎችን ህይወት impact ማድረግ ደስ ይለኛል። በቃ that's my life, that's my purpose። የምሰራቸውን ነገሮች በሙሉ define የማደርጋቸው በዛ ነው። ስለዚህ እንደዚህ አይነት purpose ሲኖራችሁ ከምንም በላይ ደስተኛ የምትሆኑትና ከምንም በላይ ደግሞ successful የምትሆኑት ማን ነው? እናንተው ራሳችሁ ናችሁ። እኔ that's my experience። ያ ማለት ችግር፣ መከራ፣ ups and downs አይኖሩትም ማለት አይደለም። አሁንም ደግሞ አለ that's life፣ አዲስ ነገር አለ። ነገር ግን ህይወቱን ዝም ብሎ ከሚኖር በቃ like እንደ እስር ቤት ህይወትን እንደ እስር ቤት አይቶ በቃ ተፈጠረ፣ ተወለደ፣ ኖረ፣ አደገ፣ አረጀ፣ ሞተ፣ ይህ ምርጫችሁ ነው። ግን በህይወታችሁ ከምንም በላይ this is my calling ብሎ መግባትና ማለት ሌላ ነገር። ያ completely ለእናንተ satisfied የሆነ full የሆነ እርካታን የሚሰጥ ህይወት ኖሯችሁ ታልፋላችሁ። እኔ ህይወቴ ያ ነው። በህይወት ያየሁት everyday የማደርጋቸው ነገር ሰዎችን impact ያደርጋል። ትምህርት በሉት፣ ጤና ላይ በሉት፣ even እዛ ዩኒቲ ላይ ሆኖ ማህበራዊ ነገሮች ታውቃላችሁ። ከተማ ውስጥ ቆሻሻ ለማጽዳት እንኳን ስንት የነበረው ጦርነት አይደለም እንዴ? እና ለእኔ ግን it's a purpose because it's helping and impacting life, impacting my country። ከራሳችሁ በላይ purpose ኣችሁን ደግሞ ከራሳችሁ በላይ መኖርን አለ። ይሄ የመጀመሪያው። ሁለተኛ አሁን ያመጣሁት purpose ነው። ምክንያቱም በህይወት እንግዲህ 50ን ስታልፉ ከ50 በላይ ስንት እንደሆነ አልነግራችሁም። 50 ስታልፉ በህይወት ደግሞ ቆም ብላችሁ ለራሳችሁ የሆነ purpose ትሰጣላችሁ። ለእኔ አሁን አንዱ purpose ብዙ ሰዎች ይሄ አሁን በሀገር አቀፍ ደረጃ፣ በዓለም አቀፍ ደረጃ፣ በጥቁር ደረጃ ሲታሰብ ለራሴ የገባሁት ቃል አለ። እያንዳንዱ የምሰራው ጥሩ ነገር ከዚህ በፊት ላጠፋሁት ኃጢአት መካሻ መሆን አለበት ብዬ ነው purpose ያደረኩት። ሰዎች ነን፣ እናጠፋለን አለ። ፍጹም ማን ነው? እግዚአብሔር ብቻ ነው። ብዙ ኃጢአቶችን ሰርቻለሁ። እያንዳንዷን ነገር ከዚህ በኋላ እግዚአብሔር ወይ እያንዳንዷ ከዚህ በፊት ላጠፋሁት ነገር ለእኔ ይቅርታ የምጠይቀው በአምስት እጥፍ ጥሩ ነገር በመስራት ነው ብዬ ነው የተነሳሁት። That's the purpose in my life. እና you have no idea how much peaceful you become life ኣችሁ በ purpose ሲመራ። Every day ሰዎችን እየረዳችሁ በሄዳችሁ ቁጥር every day more ደስታ ታገኛላችሁ፣ more በረከት ህይወታችሁ ላይ ይመጣል። ይህንን purpose ኣችሁ ብታደርጉት ነው። Again ምርጫው ይመጣል፣ አልገባበትም። እኛ እዚህ ዓለም የተፈጠርነው ሁላችንም ምክንያት አለ። ያንን ምክንያት ያንን calling ኣችን ፈልገን discover አድርገን ያንን ህይወት መኖር ምርጫው የማን ነው? የእያንዳንዳችን። ማንም አይደለም የሚመርጥላችሁ። እንደዚህ እንደዚህ ብለን እያንዳንዳችን ነው መምረጥ የፈጠረልን። ይሄ ነው አይደል life የብዙ ሰው confused ሆኖ መኖር። ይሄ ነው ደግሞ ሌላ don't be everywhere። Purpose ማለት purpose የሌለው ህይወት ምንድን ነው? የትም የሌለ ህይወት ነው። ስለዚህ purpose ያለው ህይወት ግን አቅጣጫ ይኖረት የሚል ነው። ስለዚህ የመጀመሪያው principle ምንድን ነበረ? Choice, power of choice። ሁለተኛው principle ያ choice ኣችን ምን ይሁን ነው? አቅጣጫ ይኑረው፣ ዓላማ ይኑረው። ከምንም በላይ ከራሳችሁ በላይ ለሌላው አስቡ፣ ለሀገር አስቡ፣ ከዓለም ከቻላችሁ ለዓለምም አስቡ። ቁም ነገር ሰርታችሁ እለፉ። ከመቃብር በላይ የሚውል ስም ይባላል አይደል? ትታችሁ እለፉ፣ ለሱ ስሩ። አለበለዚያ you're just like any other የሚታረደው በግ or የሚታረደው በምንድን ነው የምንለየው? በልቶ አይደለም እንዴ? መሞት ምንድን ነው? ምን በልቶ ኖሮ መሞት እኮ የእንስሳ ነው። ያ ነገር necessary ትልቅ ስራ መስራት አይደለም። ጎረቤታችሁን መርዳት is a purpose in life። ብዙዎቻችን purpose ሲባል ምን እናስባለን? በዓለም ደረጃ ያ አቅም ኖሮት በዛ ደረጃ የሚሰራ ጥሩ ነው። ግን purpose የሚጀምረው ቤተሰብን ከመርዳት። እውነቴን ነው የምላችሁ። አግላ ምን ይባላል አግናቸው አትዩ እና that's the most important። Okay፣ ሁለተኛው principle purpose ከሆነ ሶስተኛ ያንን purpose ወደ ተግባር መለወጥ ነው አለ። እዚህ ውስጥ እኔ ብዙም አልገባም። Goals ሌላም ሌላም እዚህ ጋር መናገር የምፈልገው the most important goal ኦች አስቀምጦ ግን ጎሎች ስናስቀድም በተቻለ መጠን ትልቅ ለማሰብ እንሞክር። ከራሳችን ያለፈ ትልቅ ጎልን እናስቀምጥ። ያ ሲሆን ህይወታቸው meaningful ይሆናል። ህይወታቸው impactful ይሆናል። ስታልፉም ደስተኛ ሆናችሁ ነው። ሁላችንም እስቲ አስበነው እናውቃለን። ስንወጣ በቃ ዛሬ ይሄንን ነው መስራት የምችለው፣ ይሄን ነገር contribute አድርጌ ወይም if something happens ልክ በዚህ ሰከንድ ውስጥ መሞቻ ቢደርስ ወደኋላ ሄጄ ሳውጠነጥነው will I be like yes እግዚአብሔር ሆይ ጥሩ ህይወትን ዓላማ ያለው ህይወትን ለሌሎች contribute የሚያደርግ or ደግሞ በቃ ውጤታማ የሆነትን ህይወትን ኖሬ አልፌያለሁ ወይስ መልሶ ነበርኩኝ ኖርኩኝ በቃ አለፍኩ። ያ አይደለም መሆን ያለበት። ስለዚህ ምንድን ነው ማድረግ ያለብን? ስናስብ ያ purpose በተቻለ መጠን ከራሳችን ያለፈ ትልቅ ቢሆን more drive ያደርገናል፣ more energy ይመጣናል። ደግሞ ልንገራችሁ መፍትሄዎችም ስራዎችም ሌሎችም ነገሮች እየበዙ ይመጡት በረከቱም እየበዛ የሚመጣ ምን ሲሆን ነው? More ባሰብን ቁጥር ራሳችንን more ስፖርት የሚሰራ ሰው ለምሳሌ ትንሽ ትንሽ የሚሰራ ሰው ነው ውጤታማ የሚሆነው or more energy ያገኝ የሚሄደው ሰው more ራሱን challenge እያደረገ የሚሄድ ሰው ነው ቶሎ የሚፈረጥመው፣ ቶሎ ውጤታማ የሚሆን፣ ረጅም ቦታ መሄድ የሚችለው የትኛው ሰው ነው? More ራሱን challenge እያደረገ የሚሄደው ሰው ነው አይደለም እንዴ? ስለዚህ challenge yourselves with goals, big visions። ያ ሲሆን የበለጠ satisfied እየሆናችሁ ትሄዳላችሁ። የበለጠ በረከት እየመጣላችሁ ይመጣል። ያ ደግሞ የበለጠ challenge ያመጣል። That's my life. Never እኔ በህይወቴ ትንሽ ነገር አስቤ አላውቅም። Never, never። ዩኒቲን ስንመሰርት እኔ ስቁብኝ ነበረ። እዛ ያሉት አብሮኝ ያሉት ናቸው የሚስቁት እኮ። ዩኒቲን ስናስቀምጠው ጎላችን ምን መሆን አለበት የሚል discussion ነበር። And I told them Unity should be the Harvard of Africa ነው ያልኳቸው።
We did our best. One or another failures ይኖራል። Whatever it is, accept እንዳደረግን እንደመማር ግን vision ኑ ነበረ። That was what drove ዩኒቲን ከሌሎቹ የተለየ የሚያደርገው ያ ነበር። ዩኒቲ እኮ እንደሌላው ዲግሪ የሚያትም ተቋም አለ። ዩኒቲ እኮ ከሚገባው ተማሪ ስንቱ ነበር የሚመረቀው? 30% እና 40% ነበር የሚመረቅ ነበር። I'm proud of that ያ legacy ትተን ያለፍነው legacy አሁን ጥሩ መሰረት ሆኖታል። ዛሬ ስሰማ ዩኒቲ ማስታወቂያ አይወጣም። ፕሮግራም ሲወጣ እንዳለ ሁሉም ነው። The most another other thing፣ እኔ ሁልጊዜ የራሴን experience የምነግራችሁ ጎል አስቀምጬ ጥያቄ አልጠይቅም። ይሄ ነገር ይሳካ ይሆን አይሳካ ይሆን የሚል ጥያቄ አልጠይቅም። ምንድን ነው ማድረገው? ምን ይመስላችኋል? I start living that dream the day I put it። እውነቴን ነው የምላችሁ። I see በጣም በጣም restless ከመሆኑ የተነሳ አሁንም እዚህ ሊስቁ ይችላሉ አብሮኝ ያሉት ጓደኞች። በቃ ለማየት ከመጓጓት የተነሳ ብዙ ጊዜ even በ design ሰርታችሁ አስቀምጡልኝ ይላል። እውነቴን ነው የምላችሁ። ዩኒቲ ዲዛይን ነበረው። አሁን ይጣሉት አይጣሉት አላውቅም። ብቻ whole design ከተማ ምን እንደሚመስል ሰርታችሁ አቅርቡልኝ። You start living the dream። በቃ that's the most important thing። Dream ብዙ የብዙዎቻችን ችግር ነው። ከጓደኞች የምረዳ በመጀመሪያ dream የማድረግ ችግሩ ነው። Dream ከተደረገ በኋላ ደግሞ ምን ያደርጉታል? Shelf ላይ ያስቀምጡታል። Dream shelf ላይ ተቀምጦ አንድ ቀን ትዝ ሲላችሁ ጎትታችሁ የምታደርጉት ነገር አለ። Dream ማለት everyday የምትኖሩት ነገር ነው። እውነቴን ብቻ ነው። እንዳውም ዳዊት ከተናገረው wherever somewhere ያየሁት ነገር ነው አይደለም እንዴ? Dream መጀመሪያ ነገር ምን አድርጉት ሲል ነበር። Presentation ላይ ነው የሰማሁት። ጻፉት ነው አለ የሚለው። ያ ማለት ምን ማለት ነው? መኖር ጀምሩት። ስጽፉት እኮ ተናገራችሁ አይደለም እንዴ? መኖር ጀመራችሁ ማለት ነው። ስለዚህ think, believe and act። በቃ እምነት ትልቅ ነገር ነው። ይህ ደግሞ የሚቀጥለው ደግሞ ከእምነት በኋላ ምን ይመጣል? ተግባር አይደለም እንዴ? ስንቶቻችሁ ነው ስንት idea ያላችሁ? Ideas ideas ይመጣል አይደለም እንዴ? Ideas ideas። ይሄ በጣም ገላጭ picture ነው። Which is idea ን ካልኖሩት ወደ ተግባር ካልለወጡት ምንድን ነው ትርጉም የለውም። It's just like another ጫጫታ ጭንቅላታችን ውስጥ ያሉት። Act on it, act on it no matter what። ሰዓት እየሄደ ስለሆነ ሁለት ነገሮች ናቸው successful ለመሆን፣ ጀምሩት፣ act on it አለ። ሌላኛው ደግሞ don't quit። Yeah, quit ማለት maybe የጀመራችሁት መንገድ በዛሬ እኔ ዩኒቲን ጀምሬዋለሁ። ዩኒቲ አልተሳካም፣ ተስፋ ቆርጬ በቃ ቤት ተቀመጥኩኝ። አልተቀመጥኩም። ስንት መከራ ነው ያለፍኩት። ስንት መከራ በኋላ failure የሚለው ጋር ስመጣ እነግራችኋለሁ። ግን I was always looking for a big dream. I never quit። ያ ነገር ምንድን ነው ትልቅ ነገር የሚያመጣልኝ የሚለውን ነገር ስፈልግ ያልሆንኩት ነገር የለም። አሜሪካ ሆኜ ያልሆንኩት ነገር የለም። I never quit። ይኸው ዛሬ ደግሞ ያው እብድ ብላችሁኛል። እየመጣ ደግሞ አላውቅም ደግሞ አድዋ ምናምን ብለን ደግሞ ዘመት። ስለዚህ start it and never quit። ያ maybe ያሰባችሁት ነገር ላይሆን ይችላል። Look for another thing that makes you even bigger። እና ይሄ ነው the most important። የትኛው ናችሁ እናንተ? ያኛው፣ ይሄኛው? ኢትዮጵያ ውስጥ እኔ ያለኝ experience፣ ስለ experience ኣችን ነው share የምናደርገው። ብዙ ነገር ሀሳብ ሲመጣ ተንደርድሮ የሚወርደው ነገር ምንድን ነው? ያ ሀሳብ እንዴት እንደማይሳካ ነው የሚነግሯችሁ አይደል? አይቻልም፣ ገንዘብ መንግስት አይፈቅድም። ዩኒቲ ስንጀምረው አዋጅ አልነበረም፣ ህግ አልነበረም። እንደውም private college የሚባል ነገር ማቋቋምም አይቻልም ነበር። Trust me፣ እብዶች ነበር፣ ይወራ ነበር። እንኳን ዩኒቨርሲቲ ልትገባ ምን ነበር ያን የሚባለው? የወረወርከው ድንጋይ እንኳን ዩኒቨርሲቲ አይገባም ይቀለድበት ነበር። እብደት ነው ያን መጀመር፣ private college ብሎ መጀመር። We started it, it happened። ህጉን አስቀየርን፣ ወጣ፣ whatever it is እስከነበረበት ድረስ ግን ቀጥሏል። Failure ን እየፈራ የምንቀመጥ ከሆነ ያ failure ምንድን ነው የሚሆነው? ሸክም ሆኖ መንቀሳቀስ እንችላለን። እዛው ታስረን እንቀመጣለን። Yeah, I failed many times, many times. And what is that? That's life. Life ሁልጊዜ success ብቻ ነው እ? Is it always success ብቻ ነው? መሰናክል አይገጥመንም? አንዳንድ ጊዜ ሰው እኮ ከራሱም ጋር ይጣላል። Failure ሁልጊዜ ከ experience ኣችሁ የምትወስዱ ከሆነ ምን አድርጉት ነው ይሄ ስዕል የሚያሳየው? እንደ ትምህርት ቤት ተጠቀሙበት። አትፍሩት። Failure is natural። የዓለም ላይ constant የሚባል ነገር አለ። Failure is natural። ስለዚህ እንደ መማሪያ አድርጉት ነው። እኔ በጣም ብዙ fail አድርጌያለሁ። ሊታመን በማይቻል ሁኔታ ብዙ ስህተቶች ሰርቻለሁ። ሊታመን በማይችል ሁኔታ ግን የነበሩት ለእኔ stepping stone ኦች ናቸው። I believe that I'm a better person today than I was like in my 30s or 20s. I have failed many times. And yet ብዙ ሰዎች ምንድን ነው የሚሉት? ያንን failure ኣችሁን ይወስዱና ምን ያደርጓቸዋል? ጤት ያደርጉታል። እኔ ላይ ፍስሐ ይጀምራል አይጨርስም፣ ይጀምራል አይጨርስም አለ የሚባለው። Yeah, I'll keep on starting፣ ግን ካልሆነ drop አድርጌ ሌላ ደግሞ እሞክራለሁ። ያለን ከዛ የሆነ ነገር ተምሬያለሁ። እግዚአብሔር ይመስገን ከ Unity ተነስቶ ዛሬ ስለ ዓለም አቀፍ ደረጃ፣ ስለ አፍሪካ፣ ስለ ጥቁር ሕዝብ አድዋ ምናምን economic አድዋ ማውራት ጀምረናል። Purpose Black አይደለም። I have failed many times. ከአሜሪካ ከዚህ አሜሪካ ተሰድጄ፣ ብዙዎቻችሁ ኢትዮጵያ ውስጥ ስንኖር ያኔ Unity በነበረበት ሰዓት ገንዘቡ ነበር፣ በወጣትነት የመጣ ገንዘብ አለ። ከተማ ውስጥ ማንም አይነዳው መኪና እነዳለን። ስንትና ስንት ሹፌር የነበረው ሰውዬ አሜሪካኖች ሄደ። እኔ ደግሞ Uber ሹፌር ነበርኩ። ሆቴሉ ሰርቻለሁ፣ ምግብ deliver አድርጌያለሁ። What's the big deal? What's the big deal? Failure ሊሆን ይችላል። National Transitional Council ተብሎ ተቋቋመ። ጦርነት fail ተደረገ። ከዛ ተማር One Ethiopia እያልክ ግን የበለጠ ነገር እንደውም ከታችነት ከበታችን እየመጣ እያደገ እያደገ ትምህርት እየተማርን ምን ማድረግ እንዳለብን እያለ ዛሬ ደግሞ ስለ ትልቅ dream ብን እያወራሁ ነው እንጂ ሄድኩት ሸክም ሆነ ቆምኩኝ። እዛ እንደ ሰው ቢሆንማ ድሮ ተቀብሬ ነበር። እውነቴን ነው የምላችሁ። የኔ ምክር ለእናንተ፣ የኔ ተመክሮ፣ ስለ መውደቅ አትፍሩ። What is that called life? አትፍሩ። መውደቅ normal፣ challenge normal፣ ይሄ ህይወት ማለት ነው። ከ point ግን ከስህተታችሁና ከውድቀታችሁ ምን ሆኑ? ምን ሆኑ? ተማሩ። You become a better person። ያንን ነገር ሌላው ቢቀር ያንን ነገር ደግማችሁ ከደገማችሁ ችግር አለባችሁ። ካልደገማችሁት ግን you become a better person፣ እያደጋችሁ ትሄዳላችሁ ማለት ነው። You become successful። የኔ experience ነው። Success ሲታይ ብዙዎቹ top part ኡን ብቻ ነው፣ የ iceberg concept ይባላል። Really ግን success ን ለማግኘት ብዙ ነገር በውስጧል። እያንዳንዱ ጋር አልሄድበትም። ይህን ሁሉ ነገር ስናደርግ life ኣችንን ደግሞ የምንመራበት የምናጣፍጠው values፣ የ values እንትን ቢኖረን ጥሩ ነው። Values ማለት እሴቶች ማለት ይመስለኛል በአማርኛ አይደለም። እኔ የራሴን experience share ማድረግ ነው። ገና ታች ላይ ነው እየተተረተርኩ ያሉት፣ የማምንበትን principle ን share አደርጋቸዋለሁ። I have what's known as pyramid of values። አምስት level ኦች ናቸው ያሉት። I wish ሁላችንም ያንን ነገር apply ልናደርግ ብንችል ጥሩ ነው። የመጀመሪያው basic የሆነው ነገር ለሁላችን ጤና ሳይኖረን የፈለግነውን ነገር ብናደርግ፣ የፈለግነውን ነገር ብንመኝ ያንን ነገር ማድረግ እንችላለን። መኪና ተበላሽቶ ሊሄድ ይችላል። ሰው ሊሸከም ይችላል፣ ሊነዳ ይችላል። እኛም ህይወት ማለት እንደዛ ነው። ጤና ከሌለ፣ እግዚአብሔር ጤና ስንል not only የ physical ብቻ ነው፣ የ mental፣ የ social ጤንነት ከሌለ trust me የተበላሸ መኪና ነው። Basic ነው። ብዙዎቻችን ያንን aspect ብዙ ጊዜ አናየው። ስለዚህ I'm trying my best ለእናንተም share ማድረግ የምፈልገው ለጤናችሁ ትኩረት ስጡ። ቤት ሲሰራ መሰረታዊ የሆነ ነገር ምንድን ነው? Foundation መሰረቱ ነው። በዓለም ውስጥ ያለው ትልቁ structure ምንድን ነው? ፒራሚድ አለ። እዚህ ጋር ሲታዩ ፒራሚዱ ምንድን ነው? መሰረቱ ማለት ነው። ስለዚህ ለጤና ትኩረት ስጡ። That's very important። የሚቀጥለው emotional health በጣም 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 ትልቅ ነገር ነው። ያ ደግሞ ምንድን ነው? ውስጣችን ሰላም ከሌለ ስለ dream፣ ስለ መስራት፣ ስለ ትልቅ ነገር ስለመመኘት፣ የሚመጡ challenge ኦችን ስለመወጣት እንችላለን? ተረብሸናላ። ስለዚህ በተሻለ መጠን የምንውለውን፣ የምንውልበትን፣ የምንውላቸውን ሰዎች፣ የምናደርገው ነገር፣ የምንገኝበት ቦታ፣ የምናነባቸው፣ የምናያቸው ነገሮች በሙሉ መንፈሳችን የማይረብሹ ቢሆን ይመረጣል። የተሻለ ውጤታማ እንሆናለንና። ሌላው love and passion።
Very important። ያ love and passion ስል የሚኖረው human to human relationship አለ። እሱም አንዱም ነገር very important ነው። የቤተሰብ ፍቅር ሊሆን ይችላል። የትዳር whatever አጋር ፍቅር ሊሆን ይችላል። ከዛ ምን ይቀጥላል? የአካባቢ፣ የማህበረሰብ፣ ከዛ እያለ የሀገር ፍቅር ሊሆን ይችላል። የስራ ፍቅር፣ የሌላ ነገር። ያ ማፍቀራችን ምንን ያመጣል? እስቲ አንድ ጥያቄ ልጠይቃችሁ። ስንቶቻችሁ ናችሁ ጠዋት ከቤታችሁ ወጥታችሁ ስትሄዱ ስራ ላይ "I wish ዛሬ የምሰራው ቀን ስራ 8 ሰዓት ሳይሆን 12 ሰዓት በሆነ" ብላችሁ የምትወጡ ስንቶቻችሁ ናችሁ? እውነትን ተናገሩ። ስንቶቻችሁ ናችሁ? እጁን የሚያወጣ ሰው አለ ደፍሮ? ምን ነው የስራ ቀኑ 5 ቀን መሆኑ ቀርቶ 7 ቀን በሆነ የምትሉ አይደል? ጊዜ አጥሯችሁ ማለት ነው። ከቤታችሁ ስትወጡ "Yes፣ ዛሬ መጣልኝ፣ የጀመርኩትን ስራ ልጨርስ" የሚል ስንቶቻችሁ ናቸው? ያ ማለት ያ ዳዊት ነው፣ ዳዊት እጁን አወጣ። አንተ ያ ማለት ምንድን ነው? The passion, the eagerness to go out, the energy አይደለም እንዴ? ያ love ማለት ያ ማለት ያ value ያለው ሰው ብዙ ነገር accomplish ያደርጋል። ስለዚህ ይሄ another very important concept ነው። ከዛ በኋላ ደግሞ knowledge and wisdom፣ የምትሰሩት ስራ ላይ እኔ እውቀቱ ላይ ብቻ አይደለም፣ wisdom is very important። ጥበብ የሚባል ነገር የምትሰሩት ስራ ዝም ብሎ በቃ አውቄያለሁ ምናምን ብቻ ሳይሆን ያንን the way you implement it, ከሰዎች ጋር መስሪያ ቤት ጋር interact ስታደርጉ or ስራችሁን የምትሰሩበት ነገር ጥበብን የተሞላ ከሆነ more ውጤታማ እንሆናለን። የመጨረሻው part ደግሞ wealth፣ ሀብት very important። አንድ ነገሮችን ለመፈጸም ገንዘብ ምንድን ነው? ሀብት ምንድን ነው? እንደ መሳሪያ ነው። ግን ህይወታችንን በእነዚህ ፒራሚድ በሆነ መልኩ ነው እየመራን ያለ ነው ወይስ እንዴት ነው እየመራን ያለ ነው? Unfortunately ምንድን ነው የሚሆነው? ብዙዎቻችን ይገለበጥና ገንዘብን ስናሳድድ አይደለም እንዴ? በዛ ሂደት ውስጥ ስም፣ እውቀት፣ ለ wisdom የሚባል ነገር ረስተን ትዕቢተኞች አብጠን ሌላ ነገር ሆነ ስለ ቤተሰቦቻችን፣ ስለ ሌላውም፣ ስለ ስራም፣ ስለ ሌላውም ሳናስብ ራስ ወዳድ ሆነን መጨረሻ ደግሞ በሽተኛ መሆን ቁጭ እንላለን። አለ የብዙ ሰው unfortunate እንትን። እኔ የምመራበት principle በተቻለ መጠን ይሄን ለማድረግ ነው። በተቻለ መጠን ጤንነት ለመጠበቅ፣ በተቻለ መጠን መጥፎ ነገር ከሆነ መንፈሴን ከሚረብሹ ነገሮች መራቅ፣ ከዛ ባሻገር የምሰራቸው ነገሮች በ passion። ከቢሮ እያስወጡኝ ነው ምሳ የምበላው። I know ጥሩ አይደለም ለጤንነት፣ ነገር ግን passion ኑ ነው ያንን የሚያመጣው። ከዛ በኋላ እውቀት፣ የምትሰራውን ነገር በጥበብ ለመስራት። ገንዘብ ለእኔ የመጨረሻ ነገር ነው። የመጨረሻ ነገር is a means. It's not an end by itself. ስለዚህ ይህን ምክሬን ከመከርኩ በኋላ ወደ መጨረሻው መዝጊያ ስመጣ point ኡ Black Economic Excellence አስረድቻችኋለሁ። ትልቅ ነገር መስራት ትፈልጋላችሁ ወይ? አብራችሁ አድዋን አብረን መስራት እንፈልጋለን። ከኛ በላይ ሆነን መኖር እንፈልጋለን? ትፈልጋላችሁ? ከእያንዳንዳችሁ ከየግላችሁ በላይ ሆናችሁ መስራት ትፈልጋላችሁ? Okay፣ በየግላችሁ የምትሰሩት ነገር አለ። በ group መስራት ትፈልጋላችሁ? በጋራ ድር ቢያብር
አንበሳ ያስር።
አይደለም? በጋራ ከሰራን ማንወጣው ነገር የለም። የዳዊት ድሪምስ ተማሪዎች አንድ ላይ ተሰብስበው ታሪክ መስራት አትፈልጉም? The platform is there. Come and join us. ፕሮጀክት እዚህ ውስጥ አልገባም። አብረን እንስራ ሳይሆን I give you a project that we are launching very soon. ከራሳችን በላይ ሆኖ መኖር። Purpose Black ውስጥ አሁን ዛሬ ጊዜው ስላልሆነ አልናገረው። Franchise shareholder model የሚባል አለ። Very አዲስ፣ በዓለም ላይ አዲስ ያመጣነው ሞዴል ነው። Which is የ shareholder model እና franchise model የተባሉ ዓለም ላይ የሰሩ ሞዴሎችን merge አድርገን እኛ reverse ያደረግነው እና ለእኛ በሚጠቅም መልክ አደረግነው። ያ ነገር ምንድን ነው? እዚህ ላይ የምታዩት ነው። አልሰለቻችሁም? ኢትዮጵያ ውስጥ ተረጂ መሆን፣ ዳቦ እየተወረወረልን መኖር አያሳፍራችሁም? ኢትዮጵያውያን ስንጠራ ሁል ጊዜ መጽዋተኛ ሆነን ለማኞች ሆነን መኖር አይበቃንም? ምን እናድርግ ታዲያ? ለዚህ ላይ እኛ ፕሮጀክት ይዘን መተናል። በጋራ እንድንሰራበት እኔ challenge ማድረጋቸው which is called #NoMoreHunger የሚለው ፕሮጀክት ይዘን መተናል። Concept ኡ ምንድን ነው? በአጭሩ ስናስቀምጠው 50,000 ኢትዮጵያውያን የመጀመሪያው challenge ነው። የ2 ዓመት challenge ለራሳችን የሰጠነው ነው። 50,000 ኢትዮጵያውያን ዛሬ እየተራቡ ያሉ፣ ያው አማራ፣ አፋር የነበረው ሁኔታ አይታችኋል። በጣም ብዙ ተርቧል አለ በአሁኑ ሰዓት። እንዴት ነው ምን ልንረዳቸው የምንችለው እነዚህ ወገኖቻችን? ከራስ በላይ ሆኖ መኖር ይሄ ነው። 50,000 ኢትዮጵያውያንን ዛሬ ዳቦ የተመጸወቱ ያሉ ኢትዮጵያውያንን ወስደን በ2 ዓመት ውስጥ አንድ ሚሊዮነር ልናደርጋቸው አቅደናል። ጥሩ ሀሳብ ነው። ይህንን ማን ነው የሚሰራው? I like that። በቃ sign up እናደርጋቸዋለን። ሀሳቡ ምንድን ነው? ጥሩ ሀሳብ ነው አለ እንዴ? እንዴት ነው አሁን የእናንተ ጥያቄ? አይዟችሁ መልሶ አለ። የእኛ franchise shareholder model ብለን ያመጣነው ምንድን ነው? ዓለም ላይ successful ያደረጉ ቢዝነሶችን በሙሉ የእኛ ቢዝነሶች ስታዩዋቸው በሙሉ አቅም የላቸውም አይደለም። ብቻችን ነው የምንሮጠው። ብቻ ሩጫ ጎበዝ ነን ኢትዮጵያውያን ምንድን ነን? ስንበላ ጎበዝ ነን። አንተ ተሰብስበን ስንሰራ ግን በየአቅጣጫው ነው የምንሄደው። ስለዚህ ዓለም ላይ ግን successful ያደረጋቸው ምንድን ነው? አንደኛ resource ኣቸውን pool ያደርጋል። አንድ ላይ ምን ማለት ነው? ድር ቢያብር ማለት ነው አይደለም? ሁለተኛ ምን ያደርጋል? ኢንቨስትመንታቸውን ይወስዱና አንድ ነገር ላይ አይዘፈዝፉትም። የተለያየ ነገር ላይ invest ያደርጉታል። Diversified investment ማለት ነው። ሶስተኛው ምንድን ነው? Risk ን ምን ያደርጋል? ሰዎች በጋራ ሲመጡ risk ን ምን ያደርጉታል? Distribute ያደርጉታል። ስለዚህ አሁን የኛ franchise model ምንድን ነው? ሰዎች መጥተው አሁን የኛ ሱቆችን በለው እርሻን በለው ምናምን አንደኛ Purpose Black የ investment platform አለ። ኢትዮጵያውያን በጋራ whatever የሚሰሩበት platform ብያቸዋለሁ አለም እንዴ። ስለዚህ pooling effect አለ ማለት። ስለዚህ ምን አደረገ? ያን የሚያደርጉት ኢንቨስትመንት አንድ ቢዝነስ ላይ ከሚያደርጉት ኑና አብራችሁ መስራት ከፈለጋችሁ invest አድርጉ፣ pool ውስጥ ክተቱት ማለት ነው አለ። አሁን አቅም ይገነባል። ከዛ ያን ኢንቨስትመንት እንወስድና የተለያዩ እንትኖች ውስጥ invest እናደርገዋለን። Diversify ያደረገ ያ እነሱ invest የሚያደርጉበት franchise ላይ አንድ አደጋ ቢደርስ risk ኡን ማን ይሸከማል? አንድ ሰው ብቻ ነው የሚሸከመው? ብዙ ሰዎች ይጋሩታል ማለት። ስለዚህ successful አንሆንም በእንደዚህ አይነት ሂደት። ስለዚህ franchise shareholder model ምን አመጣን? ለእርዳታ እርዳታ የሚለው concept መቆም አለበት። ምክንያቱም ብዙ ተቋማት እርዳታን ምን አድርገውታል? እንጀራቸው አድርገውታል። በእኛ ስም፣ በእኛ ክብር፣ በእኛ ማንነት እንጀራቸው አድርገው ይኖሩበት። ይህን cycle ልንሰብረው ካልቻለ ድህነትን ምንድና መጽዋተኝነትን ለማን ነው እናስተላልፈው? ለልጆቻችን፣ ለልጅ ልጆቻችን እናስተላልፈው። ስለዚህ ምንድን ነው ያደረገው Purpose Black franchise shareholder model ምንድን ነው ያሰበው? እነዚህን 50,000 ሰዎች እንዴት ነው ለመርዳት ያሰብነው? በዓለም ላይ ትልቅ campaign ልናደርግ እዚህ ላይ ነው እንግዲህ አብረን የምንሰራው። እርዳታ ሰጪ already አለ፣ ብሩ ይመጣል አለ፣ ግን ዳቦ ይገዛበታል፣ ስብሰባ ይደረግበታል፣ ያልቃል አለ። ስለዚህ 100 ሚሊዮን የአሜሪካን ዶላር raise ለማድረግ ነው ያሰብነው በሚቀጥሉት እስከ 6 ወር ባለ ጊዜ ውስጥ። የ100 ሚሊዮን ዶላር ይመጣና ያ raise የተደረገው ከ corporations ከሀገሮች ሊሆን ይችላል፣ or ዲያስፖራ mobilize አድርገን or እኛ ራሳችን እዚህ ያለ ነው whatever mobilize አድርገን ያ ገንዘብ እነዚህን 50,000 ሰዎች ከሶስቱ ክልሎች ከአማራ፣ ከአፋርና ከደቡብ ዛሬ ረሀብተኛ የሆኑትን ወስደን አንድ ለእያንዳንዳቸው የ100,000 ብር share ይገዛላቸዋል። ስለዚህ እነዚህ ሰዎች ምን ሆኑ ማለት ነው? የመጀመሪያው business owner አደረግናቸው። ዳቦ አለም የሰጠናቸው business owner አደረግናቸው። ስለዚህ as a business owner በአመቱ መጨረሻ ላይ ምን ያገኛሉ? Dividend ያገኛሉ። ስለዚህ income አላቸው አለ። ሁለተኛው የ franchise shareholder model በዓለምም የመጀመሪያው ነው። በነገራችን ላይ ከሌላ የሚለየው ሌላ ሀገር franchise model franchise ማድረግ የሚፈልገው ሰውዬ ለምሳሌ ሜክዶናልድ፣ KFC ምናምን ብትሉ ሄዶ ለ company ነው የሚከፍለው አይደለም እንዴ? License ለማውጣት license fee ይከፍላል። ከዛ ደግሞ ራሱ business ኡ run ያደርገዋል። ከዛ ደግሞ አልፎ ምንድን ነው የሚሆነው? በአመቱ መጨረሻ ላይ royalty ይባላል። ከ turnover ኡ ከሚሰራው turnover ለ company ይከፍላል በ percent ከ5% እስከ 30%። ስለዚህ እኛ ምን አሰብን? ይህንን ገለበጥ። Purpose Black አዲስ company ሰዎችን more incentivize ለማድረግ instead of they paying us, why don't we pay them ማለት። ይሄ አብሮ የመስራት concept ነው። አብረን ስንሰራ እኩል 50-50 እንካፈል የተለመደ ነው አይደል? ስለዚህ ምን አደረግን? እነዚህ ሰዎች investor ኦቹ which ዛሬ ምን እነማን ናቸው ማለት ነው? ዳቦ የሚሰጣቸው የነበሩ ረሀብተኞች ወገኖቻችን ቢዝነስ ያ 100 ሚሊዮን ይመጣና ወደ 30,000 ሄክታር እርሻ፣ 100 agro processing factory ዎች፣ 200 የ retail and distribution channel ኦች ይቋቋማሉ፣ center ኦች ይቋቋማሉ። ከዚህ የሚገኘው ገንዘብ ስንት percent ኡ? 50% ለእነሱ distribute ይሆንላቸዋል ማለት ነው every quarter። ስለዚህ መጀመሪያ dividend ያገኛሉ በ100,000 አለ። ከዛ በኋላ ደግሞ አሁን ከዚህ እነዚህ ቢዝነሶች ከሚገኙ 50% ለእነዚህ ሰዎች ብቻ as franchisees ለእነሱ ይሰጣቸዋል። Which is quarterly income አገኙ ማለት ነው። አሁን ደግሞ እንደ ዛሬ የሚበሉት እስከየት ያመጣሉ ትሉናላችሁ አለ። ይህን የሚቀጥል ጥያቄ ደግሞ ለእሱ መልስ እነዚህ ቢዝነሶች ከ150,000 ሰው በላይ ይፈልጋል። አሁን we are talking about 50,000 ነው አይደል ያለን? ስለዚህ ምን ይሆናሉ ማለት ነው? ይቀጠራሉ፣ ሰራተኞች ይሆናሉ። ስለዚህ በየወሩ ምን አላቸው ማለት ነው? Complicated የሆነ ነገር ነው። በጣም simple ነገር ነው። ስለዚህ ወርሃዊ ገንዘብ አላቸው፣ quarterly income አላቸው፣ annual dividend አላቸው። ዛሬ ተራ ረሃብተኞች የነበሩ ሰዎች ነገ ምን ሆኑ ማለት ነው? Business owners ሆኖ ደሞዝ income አገኙ። ከዜሮ ተነስተው target ኣችን እያንዳንዱ ሰው ከ100,000 ብር በላይ በአመት እንዲያገኝ ነው። Middle class ገቡ ማለት ነው። ሌላኛው ምርጫ ግን ሌላኛው ሚሊዮነር እንዴት ነው የሚሆኑት? እርግጠኛ ነኝ እንደምትጠይቁት ጥያቄ ያውቃለሁ። ያ ሚሊዮነር የሚያደርጋቸው ደግሞ Purpose Black ዛሬ share የሚሸጠው እያንዳንዱ share par value 100 ብር ነው። You think ይህ par value 100 ብር ሆኖ የሚቀጥል ይመስላችኋል? አማዞን ሲጀመር ስንት ብር ነበር share የሚሸጥ የነበር? ዛሬ የት ምን ያህል 11,000% ነው ያደገው። ዛሬ እነ ቴስላ ሲጀመሩ ስንት ነበረ share ኣቸው? ስለ ቢትኮይን ብዙዎቻችሁ ታውቃላችኋል። ስንት ብር ነበር? ዛሬ በስንት ሚሊዮን ነው percent ነው ያደገው? Purpose Black ነገ ከአንድ ዓመት በኋላ ሊሆን ይችላል፣ አልነግራችሁም ምስጢር ስለሆነ። ዛሬ 100 ብር የሚሸጠው ነገ 1,000 ብር ይገባል ሆኗል። Purpose Black founder ኦቹ ሲገዙ 10 ብር ነበር share የሚሸጠው። ዛሬ share ኡ ስንት ነው የሚሸጠው? 100 ብር ነው። ስለዚህ መጀመሪያ የጀመሩት 110 investor ኦች ማለት ነው group ሆነው የመጡት ዛሬ እያንዳንዳቸው share ኣቸው ስንት እጥፍ አድጎላቸዋል? 10 እጥፍ አድጎላቸዋል። እነዚህንም ዛሬ ምጽዋተኛ የሆኑ ወገኖቻችንን 100,000 ብር ነበር የጀመርንላቸው። ነገ share ኡ 100 ብር ሲገባ፣ ከ1,000 ብር ሲገባ ያ 100,000 ብር ስንት ብር ሆነ ማለት ነው? 1 ሚሊዮን ብር ሆነ ማለት ነው። እነዚህ ሰዎች ሚሊዮነሮች ሆኑ ማለት ነው። ደስ ያለን ፕሮጀክት።
በጣም።
No more hunger. This is what we are doing. Something bigger than yourself መስራት ከፈለጋችሁ I challenge you with #NoMoreHunger። እያንዳንዳችሁ የ #NoMoreHunger disciples ሆናችሁ push እንድታደርጉ፣ join እንድታደርጉና ከራሳችንም አልፈን ይሄ የመጀመሪያ ዙር ነው፣ 50,000 ሰዎች፣ ከዛ we will አፍሪካን በሙሉ የምናዳርስበት ፕሮጀክት እና ሀገራችን የምናስጠራበት ስለ ዳግማዊ ምንድን ነው አድዋ የሚለውን ፕሮጀክት በተግባር የምንተረጉምበት ላይ join እንድታደርጉ በመጠየቅ ስላዳመጣችሁኝ አመሰግናለሁ።
አንድ ጎል ግን ያስፈልጋችኋል ለዶክተር ፍስሐ። በጣም እናመሰግናለን። በጣም ደስ የሚል ነገር ነው share ያደረጉት። ግን በቂ መስሎ የተሰማኝ አይደለም። እናንተ እንደዛ የተሰማችሁ ነው አይደለም? አይደለም? Yes. ስለዚህ ሌላ ጊዜ መጥተው ህልማቸውንም የተለያየ የህይወት ልምዳቸውን share እንዲያደርጉን በእናንተ ፊት እንደቆማችሁ እዚህ ቃል አስገባቸው ነው። ስለዚህ እናመሰግናለን። ስለዚህ በመጨረሻ እባካችሁ ዳዊት ድሪምስን ሞቅ ባለ ጭብጨባ ወደዚህ ጋር።
መጽሐፍ ብንሰጣቸው።
Yes.
Amazing.
Amazing.
Alright. የሌላ ሰው PowerPoint ልጠቀም ነበር። ሰዓት ስለሄደ ብዙ አላወራም ዛሬ። እኔ ድንቅ ነኝ ብቻ ነው የማስብላችሁ። ግን Dreams የምናስተምረው ትምህርት በህይወት እየኖረው እያደረገው ያለ ከዚህ በኋላ እነዚህ ማን ናቸው? Wright Brothers ነበሩ የነበረ፣ ዶክተር ፍስሐ Black Purpose ነበረ ብለን ነው የምናወራው በ PowerPoint።
ብቻ ሳይሆን አሁን የመጨረሻ የነገሩን ብቻ ብዙ ገበሬዎች ሊጠቀሙበት የሚችሉ ሀሳብ is amazing። በደንብ አድርገን እንረዳዋለን። በደንብ አድርገን እንማርበታለን። We're going to implement it። ሰዓት ስለሄደ እኔ ድንቅ ነኝ ብለን እንዘጋለን። የሚቀጥለው ማክሰኞ 12 እስከ 12 ሰዓት ቦታው እስከሚችለው ድረስ እናስገባለን። ከዛ በኋላ ግን ሰው እንመልሳለን። ምክንያቱም ቀድማችሁ የገባችሁ ሰዎች በሙቀት የቀቀልናችሁ ነውና እስከ 12 ሰዓት እንቀበላለን። ከዛ በኋላ ግን አናስገባም፣ ቅር እንዳይላችሁ። ሙቀት እኔ እንደዚህ ነው፣ ሙልት ሲል ነው የምወደው፣ ግን fair አይደለም። ቀድሞ መጥቶ ቦታ ላይ የያዘ ሰው፣ ያረፈደ ሰው እዛ ንፋስ ከዘጋው fair ስላልሆነ ዛሬ it's okay, next time 12 ሰዓት ብንዘጋ ምን ይመስላችኋል? ትስማማላችሁ? Alright። ስለዚህ የመጨረሻ ምስጋና፣ የመጨረሻ ምስጋና ለዶክተር ፍስሐ። ምስጋና ለድሪምስ ቲም። ልብ ነው የሚሰራው። አንተ ስም አይደለህም ብለናል አይደል? እነ ቤቲ፣ everybody እዚህ ጋር የቀረቡ ሳናመሰግናቸው አናልፍም። ባካችሁ አንድ ምስጋና አለ። ይህ ሁሉ ነገር የሚደረገው ግን ማለት ነው፣ ይህ ሁሉ ነገር የሚደረገው ግን ሁሉ ሰው ፕሮግራም አድርጎ የሚመጣው የሚሰማ ልብ የሚሰማ ሰው ስላለ ነው እና በዋናነት እናንተ መመስገን አለባችሁ። ለእናንተ Let's go። እኔ ድንቅ ነኝ።
እኔ ድንቅ ነኝ።
አንቺ ድንቅ ነሽ።
አንቺ ድንቅ ነሽ።
አንተ ድንቅ ነህ።
አንተ ድንቅ ነህ።
ዶክተር ፍስሐ ድንቅ ነህ።
ዶክተር ፍስሐ ድንቅ ነህ።
ሚኪ ድንቅ ነህ።
ሚኪ ድንቅ ነህ።
ቦርጭህም ድንቅ ነው።
ቦርጭህም ድንቅ ነህ።
እኔ የለኝም። ትልቅ ህልም አለኝ።
ትልቅ ህልም አለኝ።
ህልሜ ይቻላል።
ህልሜ ይቻላል።
አቅሜ ከመረዳቴ በፊት
አቅሜ ከመረዳቴ በፊት
ህልሜ የማይቻል ይመስለኝ ነበር።
ህልሜ የማይቻል ይመስለኝ ነበር።
ከአቅሜ በላይ ይመስለኝ ነበር።
ከአቅሜ በላይ ይመስለኝ ነበር።
ተመስገን።
ተመስገን።
ዛሬ ገብቶኛል።
ዛሬ ገብቶኛል።
ፈጣሪ በህይወት ዘመኔ ሙሉ ከምጠቀምበት በላይ
ፈጣሪ በህይወት ዘመኔ ሙሉ ከምጠቀምበት በላይ
ድንቅ አቅምና ችሎታ ሰጥቶኛል።
ድንቅ አቅምና ችሎታ ሰጥቶኛል።
ይህ አቅም በመጠቀም በ2025 1 ቢሊዮን ሰው፣ በ2022
ይህ አቅም በመጠቀም በ2025 1 ቢሊዮን ሰው፣ 1 ዶላር 1 ሚሊዮን።
ሚሊዮን black billionaires። ሌላ ቦታ ሲሄድ አብደሃል ይሉታል። እዚህ ጋር ደግሞ ጊዜ ረዘመ ነው የምንለው አይደል? አይታየውም እንዴ? አይታየውም? ይቻላል።
ይቻላል።
ገብቶናል።
ገብቶናል።
ተጀምሯል።
ተጀምሯል።
1 ብር 1 ዶላር እኩል ነው።
1 ብር 1 ዶላር እኩል ነው።
ተመስገን።
ተመስገን።
Let's go.
Let's go.